እንደሚታወቀው ይሄ ወራት ይህ ሰዓት ከትናንትና ጀምሮ፣ አዎ ከመንፈቀ ኅዳር ጀምሮ መጽሐፈ ስንክሳር እንደሚነግረን፣ ፍትሐ ነገሥቱ እንደሚነግረን ከመንፈቀ ኅዳር ጀምሮ የነቢያት ጾም፣ የክርስቶስ መወለድ፣ የክርስቶስ በቤተልሔም መገለጽ የሚታሰብበትና ይልቁንም ነቢያት ይህንን ጾም ጾመው፣ ይልቁንም ነቢያት በጾም በጸሎት እግዚአብሔርን ጠይቀው ጨለማው ይወገድላቸው ዘንድ ወደ ማንነታቸው ይመለሱ ዘንድ እግዚአብሔርን በጾም ጠይቀው እግዚአብሔር ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ሆኖ በቤተልሔም ተገልጾ አይተውታል ማለት ነው። የተወደዳችሁና የተከበራችሁ ምዕመናን በሕይወታችን አዎ ማንነታችንን ለጾም ስናስገዛ፣ በጾም እግዚአብሔርን ስንጠይቀው፣ በእንባ እግዚአብሔርን ስንጠይቀው፣ ማንነታችንን አስተካክለን እግዚአብሔርን ስንጠይቀው እግዚአብሔር እንባችንን ያብሳል። እግዚአብሔር ጎደሏችንን ይሞላል። ርቀን የነበርነውን ያቀርበናል። ከስብራታችን እግዚአብሔር ይጠግነናል። ለዚህ ነው መጾም የሚያስፈልገን። ጾም ታዲያ ነቢያት በዚህን አይነት መልኩ ጾመው እግዚአብሔርን ካዩት፣ እግዚአብሔርን ከተመለከቱት፣ በመጀመሪያ ጾም ማለት ምን ማለት ነው? ጾም ማለት መከልከል ማለት ነው። ምን ማለት ነው አልኳችሁ? መከልከል ማለት ነው። ለጊዜው ከመባሊት መከልከል፣ አዎ ከመባሊት መከልከል፣ ከሚበላው ከሚጠጣው ነገር መከልከል፣ ራስን መገደብ። ምክንያቱም እግዚአብሔርን በመጾም በመጸለይ መፈለግና ማግኘት ስለሚቻል ማለት ነው። መከልከል። የተወደዳችሁና የተከበራችሁ ምዕመናን በሕይወታችን ውስጥ ምናልባት ስንጾም አዎ ከሚበላው ከሚጠጣው ብቻ አይደለም። በሁለተኛ ደረጃ አንደበታችን ከቂም አንደበታችን ክፉ ከመናገር፣ ልቦናችን ከቂም ከበቀል፣ ሰውነታችን ከዝሙት፣ እጆቻችን ከስርቆት፣ ከእነዚህ ሁሉ ሊከለከሉ ይገባል። ጾም እንዲህ ነው ምስጢሩ የተዋሕዶ ልጆች። ጾም ምናልባት የረሃብ አድማ ብቻ አይደለም። ጾም ከሁሉ ነገር ነው መከልከል። አንደበታችን ክፉ ተናግሮ ሰውን አስቀይሞ ከእግዚአብሔር እንዳንለያይ፣ ከቅድስና ሕይወት እንዳንወጣ፣ ማንነታችንን እንዳንዘነጋ፣ ይሄ ነው ጾም። ጾምን ከቂም ከበቀል መከልከል። ስንጾም ሰውነታችን ከቂም ከበቀል ከክፉ ሐሳብ መከልከል ነው። ይሄ ነው ጾም። ጾም ራስን ማስገያ ነው። ለዚህ ነው ዳዊት ወቀጻእክዋ በጾም ለነፍስየ፣ ሰውነቴን በጾም አዎ አስገዛኋት፣ ሰውነቴን ለጾም አስገዛኋት፣ በጾም በጸሎት እንድትኖር እንድትወሰን አደረግኳት አለ። እውነት ነው። ሰውነታችን ጾም ጸሎት ያስፈልጋታል። ምክንያቱም ሰውነታችን ሁል ጊዜ ስጋ ልብላ፣ ልጠጣ፣ ላመንዝር፣ ያየሁትን ሁሉ ላድርግ፣ ስጋ ያየውን ሁሉ፣ አይኖቻችን ያዩትን ሁሉ፣ ጆሮቻችን የሰሙትን ሁሉ ስጋ ይህንን ይፈልጋል። ስለዚህ ጾም ስንጾም ታዲያ ከነዚህ ሁሉ እንከለከላለን። ጾም እነዚህን ሁሉ ያስገዛልናል፣ ያጠፋልናል ማለት ነው። የጾም መንገድ ይሄ ነው። የተዋሕዶ ልጆች እንዲሁ አይደለም የምንጾመው፣ ከእግዚአብሔር ጋር ስለሚያገናኘን ነው። ለዚህ ነው ጾም ትፌውስ ቁስለ ነፍስ ወታጸምም ፍትወታተ ዘሥጋ ብሎ ሊቁ ቅዱስ ያሬድ በድርሰቱ ላይ የነገረንና ያስተማረን። ጾም ትፌውስ ቁስለ ነፍስ፣ ጾም የነፍስን ቁስል ትፈውሳለች ይላል። ጾም በሉ እስቲ ሁላችሁ በደንብ ተናገሩ። ጾም የነፍስን ቁስል ትፈውሳለች። የምንን ቁስል? የነፍስን ቁስል። ሰውነታችን፣ አካላችን፣ ስጋዊ አካላችን ቢቆስል ብንታመም ወደ ዶክተር ነው የምንሄደው፣ ወደ ሐኪም ነው የምንሄደው። የነፍስ ዶክተር ደግሞ ነፍስ ኃጢአት በመስራት ብትቆስል፣ ነፍስ ኃጢአት በመስራት ብትታመም የምንታከመው፣ ነፍሳችን የምትታከመው በጾም ነው። በምንድን ነው? በጾም ነው። ጾም ሐኪማችን እኮ ነው። ጾም ሐኪማችን ነው፣ የሚፈውሰን ከስጋም ከነፍስም ቁስል ይፈውሰናል ጾም። ልዑል አምላካችን እግዚአብሔር ለዚህ ነው የምንፈወስበትን የምንረጋጋበትን፣ የምንጽናናበትን፣ እንባችን የሚታበስበትን፣ በትክክለኛው መንገድ የምንሄድበትን ጾምን ሰጠን። ጾም ትፌውስ ቁስለ ነፍስ ወታጸምም ፍትወታተ ዘሥጋ፣ የሥጋንም ፍላጎት ትገዛለች አለ። የሥጋን ፍላጎት ትገዛለች። ሰው ራሱን መግዛት የሚችለው ፈረስ በልጓም እንደሚገዛ ሁሉ፣ ፈረስ በልጓሙ በአግባቡ በትክክለኛው መንገድ መሄድ እንደሚችል ሁሉ የሰው ልጅ ራሱን መግዛት የሚችለው በጾም ነው። የሰው ልጅ ራሱን ማሸነፍ የሚችለው፣ ከስጋዊ ነገር ማሸነፍ የሚችለው በጾም ነው። ሰው ራሱን ማሸነፍ የሚችለው፣ መግዛት የሚችለው፣ ሰው ራሱን ለገነት ለመንግሥተ ሰማያት ማብቃት የሚችለው በጾም በጸሎት በምስጋና ነው። ስለዚህ ለዚህ ነው ቅዱስ ያሬድ ጾም ትፌውስ ቁስለ ነፍስ ወታጸምም ፍትወታተ ዘሥጋ፣ ጾም የነፍስን ቁስል ትፈውሳለች። ወታጸምም ፍትወታተ ዘሥጋ፣ የሥጋን ፍላጎት ደግሞ ትገታለች። ይገታል ጾም። ጾም ማንነትን ያሳውቃል። ሰው ባለንበት በትክክለኛይቱ ሃይማኖት፣ በኦርቶዶክሳዊት ሃይማኖት፣ በቤተ ክርስቲያን ጸንተን እንድንኖር ያሳውቀናል ማለት ነው። ስለዚህ ለዚህ ነው ቅዱስ ያሬድ አሁንም ንጹም ጾመ ወናፍቅር ቢጸነ ወንትፋቀር በበይናቲነ፣ ጾምን እንጹም አለ። ጾምን ምን እንበል? እንጹም። ጾምን እንጹም። ይህንንም ቅዱሳት መጻሕፍት፣ አዎ ቅዱሳት መጻሕፍት ይህንን የሚነግሩ ጾም መጾም እንዳለብን፣ በጾም ጠላት ዲያብሎስን ድል ማድረግ እንደምንችል። ንጹም ጾመ፣ ጾምን እንጹም አለ። ጾምን መጾም ብቻ አይደለም ታዲያ ያሬድ ቅዱስ ያሬድ የነገረን፣ ወናፍቅር ቢጸነ ወንትፋቀር በበይናቲነ፣ ጓደኛችንን ደግሞ እንደ ራሳችን አድርገን እንውደድ አለ። ምናችንን? ጓደኞቻችንን እንደ ራሳችን አድርገን እንውደድ። አዎ በዓለም ላይ ቅዱስ ያሬድ ይህንን አስታወሰን። የተወደዳችሁና የተከበራችሁ ምዕመናን ጾምን ስንጾም ስንጸልይ ፍቅርን ያስታውሰናል ማለት ነው። በምድር ላይ ፍቅር ቀዝቅዛለች። በምድር ላይ ፍቅር ጠፍታለች። ፍቅር ጠፍቷል። የተዋህዶ ልጆች፣ ስለዚህ ሁል ጊዜ ቅዱሳት መጻሕፍት የሚያስታውሱን ወደ ቀድሞ ክብራችን፣ ወደ ቀድሞ ማንነታችን፣ በቀራንዮ አደባባይ ፍቅርን የሰጠንን ክርስቶስን በፍቅር ሆነን እንድንፈልገው ነው ቅዱሳት መጻሕፍት የሚናገሩት። ንጹም ጾመ፣ ጾምን እንጹም፣ ወናፍቅር ቢጸነ፣ ጓደኞቻችንን እንደራሳችን አድርገን እንውደድ። አዎ ወንትፋቀር በበይናቲነ፣ እርስ በርሳችንም እንዋደድ ይላል። በእውነት ፍቅር በምድር ላይ ቀዝቅዛለችና፣ ፍቅር ከእያንዳንዳችን ጠፍታለችና፣ ፍቅር በአንደበት ብቻ የሚነገር ሆኗል። ፍቅር ግን ተግባር ነበረ። ክርስቶስ ፍቅርን በተግባር ነው የሰበከልን። ፍቅር ቀራንዮ ነው የሚታደለው ሁል ጊዜ። ፍቅርን የት ነው ያገኘነው? አዎ ከሚታወቁ ሰዎች እኮ አይደለም ፍቅርን ያገኘነው፣ ወይንም በጣም ተማሩ አዎ ካላቸው ሰዎች አይደለም ፍቅርን ያገኘነው እኮ። ፍቅርን ያገኘነው በመስቀሉ ላይ ነው። እርሱ አምላካችን እግዚአብሔር ነው ፍቅርን የሰጠን። ፍቅርን የሰጠን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። አመስግኑት።